አቢቹ በቅርቡ እስልምናን ይቀበላል። ጀዋር መሐመድ የኢትዮ
ለህዝባችን ማስተላልፈው I think የሚበቃ ይመስለኛል።
አያችሁ፣ ጆሃር አይፈራም፣ ፈጣሪውን ብቻ ነው የሚፈራው። ለይህ ነው ጀግና ነው የምላችሁ። ነገር ግን እንዳንድ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
አቢቹ በቅርቡ እስልምናን ይቀበላል። ጀዋር መሐመድ የኢትዮጵያ ጠቅላይ ሚኒስትር ይሆናል። ኢትዮጵያ በሸሪዓ ትተዳደራለች። እውነታው ይሄ ነው። እየመረራችሁም ቢሆን ዋጡት። ይህን ቪዲዮ like አርጉት፣ share አርጉት፣ duet አርጉት፣ እንዲሁም አምስት ጊዜ link copy አርጉት። እውነታው ይሄ ነው። እኔ ጨርሻለሁ። ማያሰላማ።
ለህዝባችን ማስተላልፈው I think የሚበቃ ይመስለኛል። አንዱ አንዱን ደምስሶ የሚፈጠር የሚደላደል ስልጣን እንደሌለ፣ አንዱ የበላይ አንዱ የበታች ሆኖ የሚረጋጋ ሀገር እንደሌለ፣ በተለይ ደግሞ ሀገራችንን ከገባችበት ፖለቲካዊና ኢኮኖሚያዊ ቀውስ አንጻር እንዲሁም ደግሞ የዓለም የፖለቲካ አሰላለፍ በፍጥነት እየተለዋወጠና ለእኛ አደጋ አዝሎ እየመጣ መሆኑን በመረዳት የፖለቲካ ልሂቃኑ በመነጋገር፣ የተቀረው ህዝብ ደግሞ ጫና በማድረግ፣ ለሰላም ድምፅ በመሆን፣ መቻቻልን፣ ሰላምን፣ ለሰላም ያለውን ፍላጎት በየደረጃው ላለው አመራር በመግለጽ፣ ለጦርነት የሚደረግ ጉሰማን፣ ለጦርነት የሚደረግ የከበሮ ድለቃን በመቃወም ባለመስማት ሀገራችንና ህዝባችን ወደ ሰላም እንዲመለሱ፣ እስካሁን የደረሰውን ጉዳት፣ እስካሁን የተፈጠረውን ቁስል እንድናክም፣ ወደፊት ሊመጣ የሚችልን አደጋ መቅረፍ እንድንችል፣ ማስወገድ እንድንችል፣ በዓለም ላይ ያለንን ነገሮችም ማስቀረት እንድንችል በሁሉም መልኩ ብንሞክር ጥሩ ነው ባይ ነኝ። ካለዛ ባለፈ እንግዲህ I think ከሁሉም የበለጠ ጸሎት አስፈላጊ ነው። ህዝባችን በየሃይማኖቱ መረጋጋት እንዲመጣ፣ አመራሩ ወደ ቀልቡ እንዲመጣ፣ በጎ ለህዝባችን ለሀገራችን እንዲመጣ በመጸለይ ወደፊት መሄድ እንድንሞክር ነው መልዕክት የማስተላልፈው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ በጉጉት ከምንጠብቃቸው መካከል የወንድም ጆሃር መሐመድ ንግግሮች ናቸው። ነገር ግን ለአንድ ነገር መዘጋጀት አለብን። እሱ ምንድነው? እኛ የምንጠብቀውን ነገር ላይናገር ይችላል። ሰውየው ምሁር ነው፣ በአጭር አያስብም። ልክ ተይህ ቀደም ተናግሯቸው ሳይገባን ቀርቶ እንዴት እንደዚህ ያስባል ብለን ስንቃወም ቆይተን አሁን ከዓመታት በኋላ ተወራት በኋላ እሱ የተናገራቸውና ስጋትና ፍርሃቱን ሲገልጽልን እኛ ሳይገባን ቀርቶ ነገር ግን ዛሬ በዓይናችን ሲከሰት ስናየው ውይ ጁሃር ትክክል ነበረ፣ ያኔ ተሳስተን ነበር እንዳልነው ሁሉ ዛሬም እኛ የምንጠብቀውንና እኛ የምንፈልገውን አይነት ንግግር ላይናገር ስለሚችል መዘጋጀት ያስፈልጋል፣ መቀበልም ያስፈልጋል፣ የተናገራቸውን ንግግሮች ማለት ነው። ምክንያቱም ሰውየው ምሁር ነው፣ በተጨባጭ የታየ ነገር ነው እና ከወዲሁ እንዘጋጅበት ለማለት ነው። ነገር ግን እንደ አንድ ወንድሙና በጣም እንደምወደው ሰው መናገር የምፈልገው ዛሬ interview መስጠቱና ቃለ ምልልስ ማደረጉን አልወደድኩትም፣ እውነት ለመናገር ማለት ነው። ምክንያቱም ብልጽግና ዛሬ ስበብ ፈልጎ በሚያስርበት ሰዓት እኔ ጀግና ነኝ እያለ በየሰፈሩና በየተራራው እየፎከረ በየአራቂ ቤት መጠጥ እየጠጣ ሲፎክርና ሲያቅራራ ሲተኩስ የነበረው ሁሉ ዛሬ እንዲያይጥ ጉድጓድ ውስጥ ገብቶ በተደበቀበት ሰዓት፣ ብልጽግና ስበብ እየፈለገ በሚያስርበት ሰዓት ደግሞ ጆሃር የዛኔ ሳይናገር ቀርቶ ዛሬ እንዲህ አደጋ በሆነበት ሰዓትና ብልጽግና ስበብ እየፈለገ ሰዎችን ለማሰር በተዘጋጀበት ሰዓት መናገሩ ለእኔ ተገቢ ነው ብዬ አላስብም። ምክንያቱም ትንሽ ቢቆይ ብዬ አስባለሁ። ነገር ግን ያው ሰውየው እንደምታውቁት ጀግና ነው። ወርቅ ወርቅነቱን የሚያስመሰክረው በምንድን ነው? በእሳት መሆኑን ደግሞ አምናለሁ። ስለዚህ ሰው በጠፋበት ሰዓት ደግሞ ጀዋር ሰው ነውና መጥቶ እውነታውን አፍረጥርጦ ብልጽግና ይህን ነገር ወይ የሚያስተካክልበትን ነገር ሊነግረው ቢወድም ቢጠላም ቢመረውም ቢጎመዝዘውም መዋጥ እንዳለበት ሊነግረው ጀዋር መጥቷል ማለት ነው። ስለዚህ በዚህ ደስ ቢለኝም ነገር ግን ብልጽግና እንደምታውቁት ስበብ ፈላጊ ድርጅት ነው። በየቦታው ሲያቅራራና በየቴሌቪዥኑ ጣቢያ ሲያደነቁረን የነበረ ምሁር ነኝ ባይ፣ የፖለቲካ አዋቂ ነኝ ባይ በሞላ አሁን ሽርኩቻ ውስጥ ገብቶ ብልጽግናን ፈርቶ ባለበት ሰዓት ጁሃር ዛሬ ለመናገር ሲወጣ በጣም የሚያስደንቅ ሰው ነው፣ እውነት ለመናገር ማለት ነው። አያችሁ፣ ጁሃር አይፈራም፣ ፈጣሪውን ብቻ ነው የሚፈራው። ለይህ ነው ጀግና ነው የምላችሁ። ነገር ግን እንዳንድ እንደሚወደው ሰውና እንደሚያከብረው ሰው ትንሽ ቢጠብቅ ወቅቱ አሁን አይደለም ብዬ አስባለሁ። እንግዲህ በእኔው አስተሳሰብ ነው፣ በዚች ትንሽ አእምሮዬ ማለት ነው። ሰውየው ግን ያው የፖለቲካ ሳይንቲስት ነው፣ ምሁር ነው፣ አዋቂ ነው፣ ተመራማሪ ነው፣ አርቆ አሳቢ ነው፣ አርቆ ተመልካች ነው። እይታው እንደ ንስር ነው። ፍጥነቱ እንደ አቦይ ሸማኔ ነው። ንቃቱ እንደ ነብር ነው። ብቃቱ ደግሞ እንደ አንበሳ ነው። ታውቁታላችሁ ጁሃር። ይህንን ደግሞ ሁላችሁም ያያችሁት ነገር ነው። አርቆ አሳቢ ነው። ንስር ስንት ኪሎ ሜትር ነው የሚመለከተው? ንስር ስንት ኪሎ ሜትር ነው የሚሰማው? ጁሃር የአስተሳሰብ ብቃቱ በጣም በጣም እጅግ የጠለቀ ነው። እናንተ ልትረዱት የምትችሉት ወይ ተወራት በኋላ ወይ ታመታት በኋላ ነገሮች ሲከሰቱ ነው ማለት ነው። አያችሁ፣ አርቆ ነው የሚያስበው። ደካማ አስተሳሰብ፣ አጭር እይታ የለውም ማለት ነው። ንቃቱስ አገሪቷ አደጋ ላይ የምትወርቅበትን ነገር በንቃትና በትኩረት የሚያስብ ማለት ነው። ብቃቱስ እንዳንበሳ ነው ማለት የምንድን ነው? ጁሃር ላይ ያልተወረወረ የድንጋይ አይነት የለም። ጁሃር ግን ምን አደረገ? ለነዛ ስሙን ላጠለሹ ይገደል ይወገር ላሉ መልሶ ድንጋዩን ወረወረ እንዴ? አላረገም። እሱ ራሱ እንዳለው የወረወሩትን ድንጋይ መልሼ ቤት ገነባሁበት ጠቀመኝ አለ። እንዲህ ነው ጁሃር። አገር የሚገነባ አእምሮ ያለው ሰው ነው። እውቀትና የፖለቲካ ጥበብን ለጁሃር አላህ ሰጥቶታል። ይህንን ችሎታውን ለአገር አበርክቶና አገራችንን እንዲታደጋት ተጎኑ ሁነን ልናግዘው ይገባል። አገራችን ተገባችበት ውጥንቅጥ ውስጥ የሚያወጣት የጁሃር አስተሳሰብ መሆኑን ማመን አለብን። ምክንያቱም ባጭር አያስብምና። ይህን ለማለት ነው የምፈልገው። ሁላችንም የተናገረውን ተቀብለን ወደ ስራ መግባት አለብን የሚለውን ለማስተላለፍ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከመንግስት ጋር ከገዢው ጋር መስራት ጀምሯል። ከጠቅላይ ሚኒስትሩ ጋር ተገናኝቷል። የተፈታውም ለዚህ ነው። አሁንም እየሰራ ያለው የመንግስትን ስራ ነው የሚሉ አሉባልታዎች አሉና
እዚህ ውስጥ አልተጋበዝኩም፣ ቀርቻለሁ፣ ተከድቻለሁ። በቀለ በጣም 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 ህይወቱ አደጋ ላይ ደርሶ ነበር።
ወደ ፓርቲ የመግባትህ ዓላማስ ምን ነበር? እንደው ይጸጽትሃልስ ወይ ነጻነት ተገደበ ብለህ ታስባለህ?
በማለቴ እነዛ ነገሮች ተከስተው በማየቴ በጣም ነው የማዝነው። ባላልኳቸው የምላቸው ብዙ ነገሮች አሉ።
እናንተ እስር ቤት ሆናችሁ ብዙ ተቀይሯል። በሰሜን ኢትዮጵያ እርስ በርስ ጦርነት ነበር። አሁን ደግሞ እሱ ትንሽ ጋብ ሲል ኦሮሚያ ላይም ጦርነት አለ፣ አማራ ክልል ላይም ሰሞኑን ብዙ ችግሮች አሉና
የኤርትራ ሚና ምንድን ነው? የኤርትራ ቦታ የቱ ጋር ነው ያለው?
We really have to be very careful. Already ብዙ አጎራባችም ሆኑ የሩቅ የሆኑ ኃይሎች በተለያየ መንገድ ገብተዋል።
ኬንያም ላይ አይተናል በቅርቡ። ስለ ጉዞ፣ የጉዞ ዓላማ ምን ነበር፣ ማንን አገኘ የሚለው እንዳለ ሆኖ በምን ፓስፖርት ነው የሄድከው? ጀዋር ኢትዮጵያ የሆነ እንዴ?
አንደኛ ከልጅነቴ ጀምሮ ሌላ ኑሮ ኖሮኝ አያውቅም። ኑሮ በሙሉ ገና ከልጅነቴ ጀምሮ ፖለቲካ በመሆኑ።
ከእሱ ጋር አያይዘህ way out ይታያል ወይ ለኢትዮጵያ?